بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ባሳለፍናቸው ፕሮግራሞች በስምንት ክፍሎች የተመለከትነው የአልኢማሙ አቡ ሐኒፋ አኑዕማን ኢብኑ ሳቢት ኢብኒ ዙጣ የሚባሉትን ሼኽ የህይወት ታሪክ ነው። በዛሬው በዘጠነኛው ክፍል ይዘንላችሁ የመጣነው አልኢማሙ ማሊክ ኢብኑ አነስ የሚባሉትን ሼኽ የህይወት ታሪክ ይሆናል። እንደተለመደው ከሼኻችን ከሼኽ ሰዒድ ኸያር ጋር የምንወያይበት የምንነጋገርበት ይሆናል። ሼኽ ሰዒድ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንደሚታወቀው በኩፋ ከተማ፣ በኩፋ አካባቢ في مسجد الኩፋ ኢራቅ የሚባለው አካባቢ ላይ መስጂድ ነበርና يلتف حوله تلاميذه الذين نقلوا إلى الأخلاف منهاجه والفروع التي استنبطها ዒልማቸውን ቀስመው ዒልማቸውን ተምረው ለኡመ الإስላሚያ ያስተላለፉ ሐለቃ ነበር ኩፋ ውስጥ። በዚሁ ደግሞ እንደዚሁ በመዲና ውስጥ ደግሞ ሌላ ሐለቃ ነበርና የዛ የሐለቃ ባለቤት ማን ናቸው የሚለውን አልኢማሙ ማሊክ ኢብኑ አነስ የእሳቸውን የህይወት ታሪክ የምንመለከትባትና የምንዳስስበት ፕሮግራማችን ነው። ሼኽ ኢማሙ ማሊክ መቼ ተወለዱ? የት ተወለዱ? አስተዳደጋቸውና ነሽአቸውስ እንዴት ነበር? ቤተሰቦቻቸውና ዘራቸውስ እንዴት ነበር የሚለውን እስቲ እንመልከት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ዛሬም የአላህ ፈቃድ ሆኖ የኢማሙ ማሊክን የህይወት ታሪክ በአጭሩ ለመዳሰስ አላህ ስብሓነሁ ወተዓላ አገናኝቶናል። አላህ ምስጋና ይግባው። ኢማሙ ማሊክ ኢብኑ አነስ ማን ናቸው? የት ተወለዱ? እንዴት አደጉ? የሚለውን ለማየት ኢማሙ ማሊክ ኢብኑ አነስ إمام دار الهجرة የተወለዱት መዲና ውስጥ ነው። የተወለዱት ከሂጅራ በ93ኛው ዓመት ነው። አስላቸው የመኒ ከሆኑ አባትና እናት ነው የተወለዱት። ኢማሙ ማሊክ አያታቸው፣ አጎታቸው፣ አባታቸውም ጭምር በዒልም የታወቀ ቤተሰብ ነው። ስለዚህ አስተዳደጋቸው በዒልም ዙሪያና በዒልም ላይ ነበረ። ከመጀመሪያው አነሳሳቸው 93 ተወለዱ። ከህፃንነታቸው ጀምሮ የመጀመሪያ ስራቸው ያደረጉት እንደ ማንኛውም ጥሩ ቤተሰብ ሁሉ በዒልም ነበረ። ለዚህም ያው እናታቸው ትልቅ ትልቅ ቦታ እንደነበራቸው፣ ለዒልም ያነሳሷቸው እንደነበረ፣ በልጅነታቸው ዒልምን እንዲቀሩ እንዲሄዱ ዒልምን ለመቅራት ሲያስቡ ያለባብሷቸው፣ ቆንጆ ልብስ ያለባብሷቸውና ኢዝሀብ ልአነ ፈክቱብ ይሏቸዋል። አሁን ሂድና እንግዲህ ጻፍ ተማር ይሏቸው ነበረ። እና ከዚህም አልፎ ማን ላይ እንደሚማሩ ጭምር ይመርጡላቸው ነበር። እዚህ ጋር የእናትን ትልቅ ሚና እናያለን። እዚህ ጋር ሰፋ አድርገን ማየት ያለብን እዚህ ጋር ነው። እናቶች ብዙ እናቶች አለን። የማሊክ ኢብኑ አነስ እናትም እናት ናት። የሌሎችም እናት እናት ናቸው። የእኛም ልጆች እናት ወይንም አባቶች እኛ ነን። ስለዚህ ልጆችን ለቁም ነገር የምናበቃው ለቁም ነገር ለማድረስ የሚሰራው ያሉሙ መድረሰቱን ነው የሚሉት እና ኢዛ አዕደድተሃ አዕደድተሃ ሸዕበን ጠይበ አልአዕራቂ እናትን ለዚህም ነው ኢስላም እናትን ከአመራረጥ ጀምሮ ምናልባት ወደ ሌላ መውዱዕ ሊሄድ ነውና ከዚሁ ጋር ለማቆምና ሌሎች እናንተ እርስዎ እንዲያነሷቸው ልሞክር። አላ ይሃል እዚህ ጋር ማለት ያሰብኩት ካነሳሳቸው ጀምሮ ኢማም አቡ ማሊክ ይህን ይመስላሉ። አስተዳደጋቸው በዕልም ላይ ነው። ለዚህ ለደረሱበት ደረጃ ደግሞ የቤተሰባቸው ያጎት፣ የአባት፣ የአያት ሞዴልነት፣ የእናት አበረታችነትና አነሳሽነት ትልቅ ቦታ ነበረው ለማለት ነው።
አልኢማሙ ማሊክ ኢብኑ አነስ ረሕመቱላሂ ዐለይህ ቅድም ሼኽ እንደገለጹት የመናዊ ከሆኑ አባትና እናት ሁለቱም የመኔ ናቸው። አንዷ አባታቸው ቀቢለቱ ዚ አስባህ አልአስቡሒ ይባላሉ። ለዚሁም አልአስቡሒ የሚባሉትም ዚ አስባህ ወደምትባለው ጎሳ ወይም ቤተሰብ የሚጠጉ ስለሆኑ ነው። እናታቸው አልዓሊየቱ ቢንቱ ሸሪክ አልአዝዲያ ትባላለች። ሚን በኒ አዝዲ ወይም አስዲ ከሚባሉት ነች። ወደ መዲና እንዴት ሊገቡ ቻሉ በሚለው ኢማሙ ማሊክ አያታቸው የኢማሙ ማሊክ አያት የየመን ባለስልጣናቶች ሲያሰቃዩቸውና ዙልም ግፍ ሲሰሩባቸው ተነስተው ወደ መዲና ሄዱና መዲናን መቀመጫ መኖሪያ አድርገው ያዟት፣ አልመዲነተል ሙነወራን። ከዚያ በኋላ እዛው ተቀመጡና እነሱ ጋር እንትን ብለው ዒልም መማር ጀመሩ። ኢለል ዒልሚ ወሪዋየት الحديث ወፈታወ الصحابة የሰሓቦችን ፈታዋዎች የሌሎቹንም የዕልም ወደ ዒልም ሪዋያ ወደ ሐዲስ ዙሪያ ገቡ። ከዛ በኋላ አያታቸው ሚን ኪባር ታቢዒን ከታላላቆቹ ታቢዖች ወይም ሰሓቦችን ከተከተሉ ሰዎች ከሚከተሉት ነበሩ። የዑመር ኢብኑ ኸጣብ፣ የዑስማን ኢብኑ አፋን፣ የጦልሐት ኢብኑ ዑበይድላህ፣ የዓኢሻ የነዚህ ተማሪዎችና ወይም የነሱን ዒልም የነሱን ሐዲስ ከቀሰሙ ሰዎች ነበሩ። ኢማሙ ማሊክ ልጆችም አሏቸው፣ ሌሎችም ወንድሞችም አሏቸው። ከመሻይኾቻቸው አንዱ እብኑ ሸሃብ አዙህሪ የሚባሉት ታላቁ ሙሐዲስ ናቸው። ወንድማቸውም ነድር ኢብኑ አነስ የሚባለው በጣም ዓሊም ነበሩ ይባላል። እንደውም የሚታወቁት ኢማሙ ማሊክ በዛ በነድር በወንድማቸው አሁን ነድር እየተባሉ ነበር የሚታወቁት። ከዛ በኋላ ኢማሙ ማሊክ ረህመቱላሂ ዐለይሂ በጥንካሬያቸው በጅዳቸው በጣም በዒልም ላይ በመጠንከራቸው እውቅናን ወይም ሹህራን ከወንድማቸው በላይ ያገኙና ከዛ በኋላ ምን ሆነ ይቀየራል? አኹ ማሊክ ነድር በማሊክ መጠቀስና ወይም መገለጽ ጀመሩ።
እዚህ ጋር እንግዲህ ያው ቀቢላቸውን ጎሳቸውን አስላቸው ከየመን እንደሆነ፣ አያታቸው ታቢዒ እንደነበሩ፣ አባታቸውም የአያታቸውን ደረጃ በዒልም ባይደርሱም ያው ሼክ እንደነበሩና ዒልሙ ላይ ትልቅ ቦታ ትልቅ ሚና እንደነበራቸው፣ ወንድማቸውም እንደዚሁ ከአነስ ኢብኑ ማሊክ በፊት ማለት አጠቃላይ የእውቀት ቤተሰብ የዒልም ቤተሰብ እንደነበረ ያሳያል። ኢማሙ ማሊክ መጀመሪያ በወንድማቸው ይታወቁ ነበረ። በኋላ ግን እሳቸው ዒልምን ላይ ትኩረት በማድረጋቸው መለያ ሆኑ። እዚህ ጋር ከመጀመሪያው አሁንም ወደ አለፈው ወደ መጀመሪያው እንትን ነው የምመለሰው። እናት ስትልክ ልጇን አበረታታ እዚህ ጋር የታባክ ምናምን አልብሳ ለዒልም ለትልቅ ነገር ለትልቁም ነገር ስትልክ በዚያ መልኩ ትልከውና ሼኽም ትመርጥልህ። اذهب إلى ربيعة تعلم من علمه قبل أدبه። እዚህ ጋር ሂድና ረቢዓ ጋር ረቢዓቱ ራእይ የሚባሉት ከፉቃሃው ታቢዒን አንዱ የሆኑ ታላቅ ሰው ነበርና ረቢዓ ዘንድ ሂድና ተማር ይሏቸው ነበረ። እንዳውም አንድ ሼኽ ምን ይላሉ? በዚህ በረቢዓት ራእይ ሐለቃ ኢማሙ ማሊክ ትንሽ ሆነው ጆሮአቸው ላይ ሸነፍ የሚባል ማለት የህፃን ልጅ መለያ የሚደረጋል። በጣም በልጅነታቸው ዒልም ላይ ከመሰማራታቸው የተነሳ ያ ጆሮአቸው ላይ አርገው አቃቸዋለሁ ይላሉ። ስለዚህ አሁን እዚህ ጋር ከኢማሙ ማሊክ እዚህ ጋር ከዚች ከመነሻዋ ጀምረን የምንወስዳት አስተምህሮ የእናታቸውን ተውጂህ እዚህ ጋር ከቤት ሲወጣ ጀምሮ ልዩ ነገር አድርጎ አጽድቶ አልብሶ፣ እኛ ሀገር ምናልባት ትምህርት ቤት ሲሄድ ሊሆን ይችላል ወይ ደግሞ የሆነ ቦታ ሊሄድ፣ ቁርአን ቤት ሲሄድ ዩኒፎርም እንዳይቆሽሽ ዩኒፎርምህን ቀይረህ ምናምን ምናምን።
ወደ አካዳሚ
እዚህ ጋር ትኩረት እየሰጠን አይደለም። ልጆቻችንን መገንባት ያለብን፣ ልጆቻችንን ትልቅ ስራ መስጠት ያለብን የዚህን አርአያ የእነዚህን ታላላቅ ሰዎች የደረሱበት እንዲደርሱ እንድንደርስ እንዲደርሱልን ተውጂሃችን ከልጅነት መሆን አለ። ለዚህ ነው ረሱል እኮ ዓለይሂ ሰላቱ ወሰላም تنكح المرأة لأربع ብለው ረሱሉ ዓለይሂ ሰላቱ ወሰላም ለአራት ነገር ትገባለች ሴት ካሉ በኋላ لمالها وجمالها وحسبها ودينها فاظفر بذات الدين أو كما قال الرسول صلى الله عليه وسلم። ለዲኗ የዲኗን ባለቤት ምረጥ። ለምን አንተ እሷን ስታዘጋጅ እሷን ስትመርጥ ለልጅህ እናት እየመረጥክ ነው፣ ለአንተ የዳዕዋ አጋር እየመረጥክ ነው፣ ለአንተ የአኺራ የጀነት ጓደኛ። ስለዚህ ከዚህ ጀምሮ ነው ኢስላም የሚነሳው። ከዚያ በኋላ የምትወልደውን ልጅ ተርቢያው ይስተካከላል፣ ያምራል ማለት እና የኢማሙ ማሊክ እናት እዚህ ጋር ያላቸው ሚና ትልቅ ነበር። በአብዛኛው የትላልቆቹ ሰዎች እናቶች ኢማሙ ሻፊዒም ምናልባት ወደፊት የምንመጣበት ነው፣ የቲም ነበሩ። ህፃን እያሉ ነው አባታቸው የሞቱት። ወደ መካ ይዘዋቸው ነው የሄዱት። የትልልቅ ሰዎች ትልቅ ቦታ የደረሱ ሰዎች አብዛኛዎቹ የእናቶቻቸው አስተዋጽኦ አለበት እና ኢማሙ አሕመድም እንደዛው ናቸው።
ኢማሙ አሕመድም እንደዛው።
እዚህ ጋር እናቶች ላይ ትኩረት እናድርግ፣ እናቶችም ልጆቻችን ላይ ትኩረት እናድርግ የምትለዋን ለማስታወስ ነው።
طيب የእናት አያያዝ ልጆች በነገራችን ላይ ልጆች የሚወስዱት የቤተሰብን አስተያየት ነው። ቤተሰቦቻቸው ያንን ስራ ቢሰሩት አንድ ጊዜ ይሞክሩታል፣ የማይቆጧቸው ከሆነ በዛው ይቀጥሉበታል። የሚቆጧቸው ግን ወይም ትኩረት የሚሰጡባቸው ከሆነ ያን ነገር ድጋሚ አይሰሩትም። ልጆች ቤተሰቦቻቸው እንደሚያደርጓቸው ቤተሰቦቻቸው የቤተሰቦቻቸውን ሁኔታ እየተመለከቱ ነው። ስለዚህ ልጆችም ቤተሰብ ለቁርአን ጉዳይ ለቁርአን ቦታ እንደማይሰጡ ሲያዩት ልጆቹም አይሰጡትም። መስጂድ ሄደው ወይም መድረሳ አካባቢ ሄደው ወይም ቂራአት የሚቀሩበት ቦታ ቁርአን ቤት እንሄዳለን ይላሉ። ኳስ ሲጫወቱ አምሽተው ይሄዳሉ፣ ይመለሳሉ። ትምህርት ቤት ግን ክትትል እንደሚያደርጉባቸው ማታ ምን ተማራችሁ፣ ምንስ አሳረምክ፣ ምን ሰራህ፣ ምን ሰራህ ብለው ስለሚከታተሏቸው በደንብ አድርገው ተምረው ተከታትለውት ይመጣሉ። ቁርአን ግን ክትትል አናደርግም እኛ ልጆቻችን ምን እንደቀሩ ምን ሐፍዘው እንደመጡ። ወላሂ እኔ አስታውሳለሁ በእኛ አካባቢ የኔ አባት እንደው እንትን ሲባል በጣም በቁርአን ዙሪያ ትኩረት ነበር። ወደ ትምህርት ቤት ልጆቹ እንዲገቡ አይፈልጉም። ትምህርት ቤት እንትን ስል ቁርአን ሂጄ ቀርቼ ስመጣ ለውህ የሚባል ነገር አለ በሀገራችን፣ ይሄ ጣውላው አይደል? በዛ ነው ተከተብሎልን ሂደን ቀርተን የምንመጣው። ስመጣ ምንም ነገር ሳልበላ መቆያ ይሉታል በዛ አካባቢ መቆያ ምናምን ነገር ሳልበላ ምንም ነገር ሳልቀምስ ያን ነገር የቀራሁትን ምን ቀርተዋል ብሎ ዛሬ እንትን ይለኛል። እሱ ጋር አሰምቼ ማሰማት ይባላል። እሱን አሰምቼ እሱ ከእንትን ካለ በኋላ ዛሬ በደንብ ቀርተሃል ብሎ ወደ ቤት እገባለሁ። ስለዚህ እንደዚህ ክትትል መደረግ አለበት። ልጆች ክትትል ካልተደረገባቸው خلاص እንትን ነው የሚሉትና ኢማሙ ማሊክ ረህመቱላሂ ዐለይህ የእናታቸው እገዛ፣ የእናታቸው እንክብካቤ፣ የእናታቸው ተርቢያ፣ የእናታቸው እንዴት አድርገው እንዳሳደጓቸው በጣም ጠቅሟቸዋልና እዚህ ደረጃ ላይ ሊደርሱ አስችሏቸዋል ነው። ስለዚህ ዒልም አፈላለጋቸው መጀመሪያ ቁርአንን ነው የተማሩት፣ ቁርአንን ነው የቀሩት። እንደ ሌሎቹ እንትን እንደሚባል ቁርአን ሐፍዘዋል። ደግሞ ቁርአን መቅራት ማለት እንደኛ እየተመለከቱ ማለት አይደለም። እኛ እኮ እየተመለከትን እያየንም እንስተዋለን። እነሱ ግን በልጅነታቸው ጀምረው ቁርአንን ይሐፍዛሉ። ቁርአን ሐፈዙ ኢማሙ ማሊክ። ከዛ በኋላ ቅድም እርስዎ እንዳልኩት ወደ ኢማሙ ወደ ረቢዓቱ ራእይ ወደሚባሉትና ወደ ሌሎቹ መሻይኾች ሄደው ለመማር ደርሰዋል ነው። ኢንሻአላህ የኢማሙ ማሊክ ጉዳይ አላለቀም። ከአፍታ ቆይታ በኋላ እንመለሳለን። ውድ ተመልካቾቻችን የኢማሙ ማሊክ የህይወት ታሪክ፣ ዒልም እንዴት ፈለጉ፣ ዒልም ሲፈልጉ ማን ነው ያገዛቸው፣ ማን ነው የረዳቸው፣ የመጀመሪያ እንክብካቤ እንዴት ነበር፣ የእናታቸው አመለካከት እንዴት ነበር የሚለውን እየተወያየን ወይም እየተነጋገርንበት ነበር የነበረው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን።